ተከሳሾች የሰጡት የአስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ ታዟል ተባለ። በአክሱም ከተማ በሚገኙ ትምህርት ቤቶች የሚማሩ ሙስሊም ተማሪዎች ሂጃብ ለብሰው ትምህርታቸውን እንዳይከታተሉ ክልከላ አድርገዋል በተባሉ አካላት ላይ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ሕጋዊ ክስ መስርቷል። ቲክቫህ ኢትዮጵያ ይህንን ከምክር ቤቱ ጠበቃ አረጋግጧል። በተመሰረተው ክስ መሰረት ተከሳሾች ለጥር 16 2017 ዓ.ም ፍርድ ቤት ቀርበው ቃላቸውን እንዲሰጡ የመጥሪያ ትዕዛዝ ተጽፎላቸዋልም ተብሏል። በዚሁ ደብዳቤ ላይ ተከሳሾች በወሰዱት አስተዳደራዊ ውሳኔ መሰረት የእስልምና እምነት ተከታይ የሆኑ ሴት ሙስሊም ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን በቀረበው ማመልከቻ መረዳት እንደተቻለም ተገልጿል። ፍርድ ቤቱ የተሰጠው አስተዳደራዊ ውሳኔ እግድ ካልተጣለበት በሴት ተማሪዎች ላይ የማይመለስ የመብት ጥሰት ሊያጋጥም ስለሚችል ተከሳሾች የሰጡት አስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ አዟል።